በድሬዳዋ ከተማ አስተዳደር ከትናንት አመሻሽ ጀምሮ ልዩ መጠሪያው ፖሊስ መሬት በሚባለው አካባቢ ግጭት ተቀስቅሷል። ትናንት የተቀሰቀሰው ግጭት ዛሬም ድረስ መብረድ ባለመቻሉ የአስተዳደሩ ፖሊስ፣ የፌዴራል ፖሊስና የመከላከያ ኃይል ግጭቱን ለማብረድ እርምጃ ሲወስዱ ውለዋል። የድሬዳዋ አስተዳደር መንግስት ኮሚዩኒኬሽን ቢሮ ኃላፊ አቶ እስቂያስ ታፈሰ ዛሬ ከሰዓት በሰጡት መግለጫ የትናንቱ ክስተት መነሻ ምክንያት ያሉትን ገልጸዋል።
እንግዲህ የጠቡ መንስኤ አሁን ከፖሊስም መነሻው ምንድን ነው ብለን ባጠራነው መሰረት ቀደም ሲል ታቦቱ ሲሄድ ከፊት ሰረገላ አስቀድሞ ክርስቲያኑ እሱን ታቦቱን አጅቦ ሰረገላው እንዲሄድ እያደረገ በዓሉን ሲያደምቁት የነበረውን ስነ ስርዓት ተከትሎ ከገባ በኋላ ያ ሰረገላ ወደ ሌላ ቦታ መመለስ ስለነበረበት በሚመለስበት ወቅት የተወሰኑ ሰዎች የድንጋይ ውርወራ እና የዚህ የሚመልሱትን ኃይሎች የመተናኮስ ድንጋይ የመወርወር መንስኤ የሆነበት ሁኔታ ነው።
ግጭቱን ተከትሎ በተቀሰቀሰ ቁጣ የተለያዩ ወጣቶች ችግሩ ወደ ተፈጠረበት አካባቢ በመንቀሳቀሳቸው ሁኔታው ተባብሶ እንደነበር ጠቁመው በአሁን ሰዓት በውይይት ችግሩን መቆጣጠር መቻሉን ተናግረዋል። ምንም አይነት የሃይማኖት ይዘት እንደሌለውም ያስረዱት።
እንዲህ አይነትን ቀውስ ፈጥሮ ሌላ አጀንዳ ለማራመድ የሚፈልገው ኃይል በፈጠረበት ሂደት አብዛኛው ቁጣ በመቀስቀሱ ከተለያየ አካባቢ ወደ ጠቡ ወደ ተነሳበት አካባቢ ላይ ወጣቱ በቁጣ የመዝመት የመሄድ እና ችግሩ እንዲሰፋ የማድረግ ሂደቶች ነው ያጋጠሙት። ነገር ግን እስካሁን በአጠቃላይ ሂደቱ ይሆን ተብሎ በግለሰቦች አማካኝነት ሌላ ቅርጽና ሌላ መልክ እንዲይዝ ከማሰብ አኳያ የተደረገ የግጭት መንስኤ እንደሆነ እንጂ ከሃይማኖት ጋር የሚገናኝ እንዳልሆነ በአግባቡ የሃይማኖት አባቶችም ፈትሸው እዚህ ላይ የደረሱበት እንደሆነ አረጋግጠናል።
በድሬዳዋ ብሔርንና ሃይማኖትን ሽፋን ያደረገ ግጭት ለመቀስቀስ የሚሰሩ አካላት አሉ ያሉት አቶ እስቂያስ ከአመራር ጀምሮ በየትኛውም መልኩ እርምጃ እንደሚወሰድ ተናግረዋል።
ከዚህ በኋላ ገሌ ገሌ የሚባል ነገር መኖር የለበትም። ቶለራንሱ ከዚህ በላይ መሄድ የለበትም። ስለዚህ ለሕግና ለሕግ ኃላፊነት ሰጥተናል። ከአመራር እስከ ምንም ያለው እርምጃ ሊወሰድበት ይገባል የሚል አቅጣጫ ነው የጸጥታ ኃይሉ አቅጣጫ ወስዶ የወጣው።
በከተማው በተቀሰቀሰው በዚህ ሁከት ሳቢያ በሰው ሕይወት ላይ አስከፊ አደጋ አለመድረሱን የተናገሩት ኃላፊው ከድርጊቱ በኋላ በተቋማት ላይ ዝርፊያ ለመፈጸም ሙከራ በመደረጉ ፖሊስ አስፈላጊውን ጥበቃ እያደረገ እንደሆነ አስረድተዋል። ትናንት የተከሰተው ግጭት የፍቅርና የመቻቻል ጠንካራ እሴት ባላት ድሬዳዋ ሊከሰት የማይገባው ድርጊት ነው ያሉት የሃይማኖት አባቶች በበኩላቸው ድርጊቱን ከማውገዝ ባለፈ ወደ አስከፊ ደረጃ እንዳይሸጋገር በጋራ እንደሚሰሩ ገልጸዋል። የኢትዮጵያ ሃይማኖቶች ጉባኤ ድሬዳዋ ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረው በበኩላቸው ቤተ ክርስቲያን ከምታደርገው የማረጋጋት ስራ በተጨማሪ የሚመለከተው የመንግስት አካል ተገቢውን እርምጃ ሊወስድ እንደሚገባ አሳስበዋል። በግጭቱ ሳቢያ በንብረት ላይ የደረሰውን ውድመት በሚመለከት በፖሊስ በኩል መረጃዎችን ማግኘት ባለመቻሉ በዚህ ሪፖርት ማካተት አልተቻለም። ይሁን እንጂ በተዘዋወርንባቸው አካባቢዎች የተለያዩ ሱቆችና ተሽከርካሪዎች ጉዳት እንደደረሰባቸው ለመታዘብ ችለናል። ለDW ዘገባ መሳይ ተክሉ ድሬዳዋ።